ሰርቼ ልብላ አልኩ እንጂ ምን አርጊኝ አልኳት። ገንዘቤ ስጪኝ እምቢ፣ ቤተሰቦቼ ጋር አስደውይኝ እምቢ። ምን ነው እናቴ?
የት ሄድሽ ነበር?
እንዴ እኔ ገንዘቤንም ስጪኝ ስልሽ አትሰጪኝም። ቤተሰቦቼ ጋርም እንዳልደውል ስልኬን ከወሰድሽብኝ ስንት ቀንሽ?
የምን አባሽ ገንዘብ ነው የምሰጥሽ? እና አሁን ሰርቀሽኝ ልትወጪ ነው?
ኧረ እኔ ሌባ አይደለሁም።
ዝም በይ ወሬኛ። አሁን ባልይዝሽ እኮ ሰርቀሽኝ ሄድሽ ነበር።
እኔ የሰራሁበትን ነው ስጪኝ ያልኩሽ።
የት ምን አይነት ስራ ሰርተሽልኝ የሰራሁበት የምትይው?
እሺ ቢያንስ ቤተሰቦቼ ጋር ልደውል ስልኬን ስጪኝ።
አትደውይም። እንደምትሆኚ ያሳይሻለሁ። ምን እንደምታመጪ ደግሞ በሌለውበት ዕቃዬን ዘርፋኝ ልትጠፋ ነው እንዴ? ሌባ!
ኧረ ተይ ተይ፣ እንደዚህ ክፉ አትሁኚ። እኔ ሌባ አይደለሁም። ከፈለግሽ
ሌባ ካልሆንሽ እኔ በሌለውበት ለምን ትወጫለሽ? ታለቅሳለች እንዴ ደግሞ? ቆይ ማድረገውን አሳይሻለሁ። ከዚህ በኋላ እንዲሁም ቤቱን እየቆለፍኩ ነው የምወጣው።
ለምን ቀን ነው እዚህ ቤት ውስጥ የገባሁት? ብሬን ስጪኝ ብላት እምቢ፣ ቤተሰቦቼን በስልክ አገናኘኝ እምቢ። እኔ ስራ ነው የመጣሁት ወይስ እስር ቤት ነው የገባሁት?
ምን ፈልገሽ ነው?
እትዬ ኧረ እባክሽ በፈጠረሽ ልለምንሽ ቤተሰቦቼ ጋር አስደውይኝ። እኔ እኮ እዚህ ከመጣሁ 6 ወር አለፈኝ። አንድም ቀን እንኳን የቤተሰቦቼን ድምፅ ሰምቼ አላውቅም። እባክሽ ልለምንሽ።
የምን ቤተሰብ አለሽና ነው ቤተሰብ ጋር ልደውል የምትይው?
ኧረ እትዬ፣ ኧረ እትዬ
ዞር በይ በእናትሽ፣ አትቅለስለሽብኝ እዚህ ጋር። አላቅሽም እንዴ እኔ ስልክ ስሰጥሽ ሌላ ወንድ ጋር ከጎረምሳ ጋር ለመጀናጀን ነው?
ማ እኔ? ኧረ እትዬ ከፈለግሽ እዚሁ አጠገብሽ ሆኜ
በቃ ዞር በይ በእናትሽ፣ አፍሽን አትክፈቺ። አሁን ከአጠገቤ ዞር በይልኝ። አፏን ሞልታ ደግሞ ስልክ ስጪኝ ትላለች እንዴ? ዞር በይ ከዚህ ጋር ነው የምልሽ እኮ። እና ውዴ እንዴት ነሽ ታዲያ? አለሁልሽ፣ ደህና ነኝ። እኔ ምን ሆናለሁ ብለሽ ነው? ጠፋሽ እኮ አንቺም። ስራ ግን አሪፍ ነው። አዎ busy አድርጎሽ ነው እንደዛ ነው የጠፋሽው። እኔ የምልሽ የባለፈውን ጉዳይ እንዴት አደረግሽ? Hello hello፣ Balance ዘጋብኝ። መሳይ መሳይ፣ ናይ።
አቤት። አቤት።
እስቲ ካርድ ገዝተሽልኝ ነይ።
እቴ ቤተሰቦቼ ጋር ልታስደውይኝ ነው እንዴ?
የምን ቤተሰብ ጋር ነው የማስደውልሽ? ለራሴ ዘግቶብኝ ነው እንጂ ገዝተሽልኝ ነይ። ቤተሰቦቼ ጋር ትላለች እንዴ? ቶሎ ገዝተሽ ነይ። ደግሞ ሄደሽ ከአንድ ሰው ጋር ቆመሽ እንዳላይሽ። በዛው ጠፋለሁ ምናምን ብለሽ ተንኮል ብታስቢ ደግሞ አሳይሻለሁ። ሰረቀችን ብዬ ካለሽበት ቦታ ነው ጎትቼ ማስወጣሽ። ሂጂ። ትቅለሰለሳለች እንዴ?
ምንድን ነው የምትነፋረቂው?
እንቴ ቤተሰቦቼ ጋር አስደውይኝ አስደውይኝ ስልሽ ይኸው አሁን ደውዬ ጋሼ በጠና ታሟል ብር ያስፈልጋቸዋል አሉኝ።
ኧረ እባክሽ ወጥተሽ ደወልሽ?
አዎ ቁጥሩን በቃል ያውቀው ስለነበር ሰዎችን አስደውሉኝ ብዬ ደወልኩ።
አንቺ ግን ምን አይነት መሽቁቅ ነሽ? ከምን የደወልሽላቸው ደግሞ?
እቴ እያልኩሽ ያለሁት ነገር አይገባሽም እንዴ? አባቴ ታመዋል።
እኔ ምን አገባኝ ታዲያ ስለ አባትሽ? ማነው ደግሞ ያስደወለሽ?
አንቺ የሚያሳስብሽ
ድሮም እኔ ነኝ ጥፋተኛ። ደግሞ ታለቅሳለች እንዴ? አታልቅሺ። ተንኮለኛ ተንኮለኛ መሆንሽን እያወኩ ነው ራሴ። ደግሞ ታለቅሳለች እንዴ? አታልቅሺ። ወደዛ እንደዚህ ሲያት ደህና ሰው ትመስላለች።
እኔ ገባሁት።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ በአካል መገኘት ያልቻላችሁ እንደናንተ ሆነ ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።
እባክሽ
ምንድን ነው ወደዛ ምን ፈልገሽ ነው ደግሞ?
ሌላው ይቅር እሺ፣ ለአባቴ መታከሚያ የሰራሁበትን እንኳን ገንዘብ ላኪልኝ።
ኧረ እባክሽ ገንዘብ፣ እባክሽ የምን ገንዘብ ነው? ምን ሰርተሽ ነው ደግሞ ገንዘብ የምትጠይቂኝ? ወደዛ ሂጂ እባክሽ።
ኧረ ተይ እባክሽ ልለምንሽ።
ዞር በይልኝ ከዚህ ጋር ተነሺ።
እትዬ አባቴ ሊሞት እኮ ነው። ቢያንስ የሰራሁበትን ገንዘብ
ይሙታ ታዲያ እኔ ምን አገባኝ? ወደዛ ሂጂልኝ በእናትሽ ተነሺ።
እትዬ እንደዚህ አይባልም።
እሺ ተነሽልኝ ከዚህ ጋር።
እባክሽ ልለምንሽ
አንቺ ተነሽልኝ እያልኩሽ ነው። ከዚህ ጋር ተነሽ፣ አትንኪኝ ደግሞ ቆሻሻ። ተነሽ ከዚህ ጋር።
ኧረ ተይ እባክሽ እየለመንኩሽ ነው። ኧረ ተይ ተይ ግን
የራስሽ ጉዳይ ነው እባክሽ። ተለቃቅሽልኝ እዚህ ጋር ተነሽ።
የሰራሁበትን እኮ ነው ያልኩሽ።
እና እኔ ምን አገባኝ? ምንድን ነው ደግሞ የሰራሽው? አፏ ሞልቶ የሰሩበት ነች እንዴ? ወደዛ ሂጂ እባክሽ። ቀልድ ነው እንዴ ገንዘብ? አንቺ ጋር ምን ሰርተሽ ነው ገንዘብ ገንዘብ የምትይው? የምን ገንዘብ ነው ደግሞ የምሰጥሽ?
6 ወር ሆነኝ እኮ።
ዞር በይ ከዚህ ጋር ተነሽ እያልኩሽ
አታውቂም።
ታለቃቅሳለች እንደዚህ። ምን አገባኝ ታዲያ እኔ ስለ ቤተሰቦች።
ኧረ እትዬ አባቴ ሊሞት
እባክሽ የራስሽ ጉዳይ ነው።
ልጄ ደረሰችልኝ ስትል ለአንተ እንኳን መሆን አቃተኝ። ያለሁበትን እኔ ነኝ የማውቀው። እሺ አሁን ምንድን ነው የሚሻለኝ? ምንድን ነው የሚሻለኝ? የሰራሁበትን እንኳን ብትሰጠኝ ምን አለ? እንዴት ሆናችሁ ይሆን? አይ ምን ውስጥ ነው የገባሁት? ፈጣሪ
ኧረ ጭራሽ ተኝተሽልኝ አቺ ጭራሽ ተጋድመሻል። ምን ሀሳብ አለብሽ ድሮስ? ቆይ አንቺ እኮ ተነሺ፣ እዚህ ተጋድማለች። ስራዋን ትታ እዚህ አታፍሪም እንዴ?
እቴ መጣሽ እንዴ?
መጣሽ እንዴ ትላለች እንዴ? ስራ በዛብሽ? ስራ በዝቶብሽ ነዋ የምተኝበት ሰዓት አጥተሽ አሁን የምትጋደሚ በቀን። ተነሽ ከዚህ አሁን ተነሺ። ቆሻሻ ዝርክርክ አስጠላው። እና እንዴት ነሽ አንቺ?
አለሁልሽ እባክሽ። ምን ሰራተኛ ሄዳብኝ እኮ ስራ busy አደረገኝ።
ሄደች?
አዎ ሄዳለች።
እባክሽ እንኳን ሄደች። የኔ ራሱ አቃጥላ ልትደፋኝ ነው።
እና ምን ልሁን ነው የምትለው ደግሞ?
ኧረ እንዴት እንዴት እንደሚያደርጋት ብታይ፣ ጠዋትና ማታ ትነፋረቃለች። አንዴ ቤተሰቦች እንደዚህ ሆኑ፣ አንዴ ብር አስገቢ እያለች አስቸገረችኝ።
ለምን ለቤተሰቦቿ ፈልገው ነው?
አዎ እሷማ አባቴ ሞተ ምናምን ነው የምትለኝ።
አባቴ ሞተ?
አዎ እንደዛ እያለች ነው። ያው ብር ልትቀበለኝ ምክንያት ነው እባክሽ።
እነሱ እኮ እንደዚህ ናቸው። አንዴ ለመሄድ ልባቸው ከተነሳ አርፈው አይቀመጡም።
ጠገበች፣ በጣም ነው የጠገበችው ብታይ።
ታዲያ አንቺ ምን አጨቃጨቀሽ? ያልሽኝን ብር ለቤተሰቦችሽ ልኬያለሁ፣ እኔ ጋር ምንም ብር የለሽም ብለሽ አትነግሪያትም እንዴ?
አዎ አንቺ ልክ ነሽ እኮ። ቆይ እንደዛ ማለት እችላለሁ።
እንደውም ከዚህ በኋላ ደሞዝ የሚባል ነገር አንቺ ጋር እንደሌላት እና ለቤተሰቦቿ እንደላክሽላት መንገር።
አዎ እንዲሁም ልኬላቸዋለሁ ነው የምላት።
አዎ እንደሱ ይሻልሻል። አለበለዚያ ነጋ ጠባ ጭቅጭቋን አንቺ።
ልክ ነሽ እባክሽ። እንዴ ጥጋባቸው መከራ እኮ ነው። በእናትሽ ኧረ እንኳን ሄደችልሽ አንቺ።
በጣም አስቸግራኝ ነበር የኔ ራሱ ብታይ። ግን እባክሽ ሌላ መፈለጌ አይቀርም። ስራውን አልቻልኩትም።
አዎ ለነገሩ ስራውም የሚገፋ አይደለም።
እስቲ ሰሞኑን ብቅ እላለሁ።
በቃ አትጥፊ፣ እስኪ እንደዋወላለን። በተረፈ
እሺ በይ ቻው።
እሺ። መሳይ፣ መሳይ፣ አቺ መሳይ።
አቤት።
ጨረስን እንዴ? ብሩን ለቤተሰቦች አስገብቼላቸዋለሁ የ6 ወር።
እውነት?
ከዚህ በኋላ እየመጣሽ እዚህ እንዳትጨቀጭቅኝ አስገብቼላቸዋለሁ።
የምርሽን ነው እቴ?
አዎ የምሬን ነው፣ አስገብቻለሁ አልኩሽ እንዴ? የ6 ወር አስቤ ልኬልሻለሁ።
በጣም ነው የማመሰግነው እቴ። እና ገንዘቡ ደርሷቸዋል እነሱ?
አዎ አልኩሽ እኮ ደርሷቸዋል። እንደው አስሬ የምትጨቀጭቅኝ።
ጋሼ ይታከማል። ውይ እቴ በጣም ነው የማመሰግነው።
ወደዛ ሂጂ በእናትሽ። ቆሻሻ።
ይሁን፣ ዋናው ገንዘቡ መላክሽ ነው። በጣም ነው የማመሰግነው።
ተነሽና ወደ ስራ ሂጂ አሁን።
እሺ እሺ። እቴ።
ደግሞ ምን ፈለግሽ?
ስፈልግሽ ነው የመጣሽው። እባክሽ አንድ ጊዜ እንኳን ድምጻቸውን ልስማ። ብሩን እንደላክሽላቸው አውቃለሁ ነግረሽኛል፣ ግን እስቲ አንዴ ድምጻቸውን ልስማና እንዴት እንደሆነ።
ሴትዮ ጤና የለሽም እንዴ? ብሩ ተልኮላቸዋል አልኩሽ። እነሱም ደህና ናቸው፣ በስልክ አውርቻቸዋለሁ። ሌላ ምንድን ነው የፈለግሽው? ስንቴ ነው የምነግርሽ? ቆይ
እሺ እኔ አንዴ ላውራቸውና እንዴት
ምንድን ነው የምታወሪያቸው?
እንዴት
እኔ ነገርኩሽ አይደል እንዴ? ብሩ ተልኮላቸዋል፣ ደህና ናቸው ሁሉም አልኩሽ እኮ በቃ። ጤና የላትም እንዴ ሴትዮዋ?
Hello፣ እንዴት ነው ወንድም ጋሼ? እንዴ ምን ሆነ ነው? የላኩላችሁ ብር የምን ብር እንዴ? እትዬ እኮ ደሞዜ ላኪላቸው ብያት ልኬላችኋለሁ ብላኝ ነበር። ምን እያልክ ነው? እሺ ጋሼ የታከመ እንዴት ነው? ምን?
ደግሞ ምን አባሽ ፈለግሽ? ምን ፈልገሽ ነው? ብሩን እንደሆነ ልኬላቸዋለሁ። ምን ፈለግሽ ደግሞ? ምን ቀረሽ?
ውሸታ!
ምን ሆነሽ ነው?
አምኜሽ ነበረ። ለቤተሰቦቼ ብሩን እንደላክሽ ስትነግሪኝ አምኜሽ ነበረ። አንቺ ግን ውሸታም ነሽ።
ቆይ ተረጋጊ መጀመሪያ። ምንድን ነው? ምን እየሆንሽ ነው? ከማን ጋር እንደምታወሪ ግን አውቀሻል?
አንቺ ራስሽ ምን እንዳረግሽ አውቀሻል? አባቴን እኮ ነው ያሳጣሽኝ።
መሳይ ምን እየሆንሽ ነው?
ለምንድን ነው የዋሸሽኝ?
አትጮይብኝ፣ ተረጋግተሽ አናግሪኝ። ምን ሆነሻል?
ለምንድን ነው የዋሸሽኝ?
ምንድን ነው ያሸሁሽ?
ምን እንደዋሸሽኝ አታውቂም?
ወደዛ ጠጋ ብለሽ አውሪኝ፣ አትጠጊ። ሴትዮ ወደዛ ጠጋ በይ። ምን ሆነሽ ነው? መሳይ ምን እየሆንሽ ነው? ምን እያደረግሽ ነው? አትያዥኝ፣ ልቀቂኝ።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ በአካል መገኘት ያልቻላችሁ እንደናንተ ሆነ ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery